ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው የእንግሊዝ FA የሊቨርፑል ተጫዋች የሆነውን የዲያጎ ጆታ ህልፈት ተከትሎ እንግዲህ ለሱ መታሰቢያ ለማድረግ እቅድ እያወጣ ይገኛል እየተባለ ነው። እንደዚሁም አንዳንድ የሊቨርፑል ተጫዋቾች የዲያጎ ጆታ ቀብር ላይ ለመገኘት እንግዲህ ወደ ስፍራው ሄደዋል። እነዚህን የምንመለከት ይሆናል። በተጨማሪም የአትሌቲክ ቢልባኦ ተጫዋች የሆነው ኒኮ ዊሊያምስ እንግዲህ በአትሌቲክ ቢልባኦ የሚያቆየውን የ8 ዓመት ኮንትራት ፈርሟል። እነዚህን በቆይታችን የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው ዲያጎ ጆታን የተመለከተውን ዘገባ ይሆናል። እንደሚታወቀው ሐሙስ ዕለት እንግዲህ ዲዮጎ ጆታ በደረሰበት የመኪና አደጋ ምክንያት ከዚህ ዓለም ማለፉ አይዘነጋም። ከዛ በኋላም እንግዲህ የተለያዩ ተጫዋቾች እንደዚሁም የቀድሞ አሰልጣኞች፣ የአሁንም አሰልጣኞች፣ የተለያዩ ክለቦች በሱ ሀዘን ምክንያት እንግዲህ የተሰማቸውን እንዳለ ሲገልጹ ተመልክተናል። እንደዚሁም የሊቨርፑል ተጫዋቾችም እንግዲህ ይህንን ሀዘን አስመልክቶ ያስተላለፉትን መልእክትን በትናንትናው ዕለት ስነግራችሁ ነበረ። አሁን ላይ እየወጡ ባሉ ፎቶዎች መሰረት እንግዲህ አንዳንድ ተጫዋቾችም የቀብር ስነ ስርዓቱን ለመታደም ወደ ስፍራው እየሄዱ ይገኛሉ። እነዚህም የሊቨርፑል ተጫዋቾች እንግዲህ እነ ኑኔዝ፣ ሮበርትሰን፣ ኬለኸር፣ ቨርጅል ቫንዳይክ፣ ኤንዶ፣ ከርቲስ ጆንስ፣ ኬዛ እንደዚሁም ደግሞ የቀድሞ ተጫዋች የሆኑት ፋቢኒዮ፣ ሄንደርሰን፣ ቲያጎ አልካንትራ፣ በተጨማሪም እነ ሞሐመድ ሳላም በዛሬው ዕለት ወደ ቦታው ያቀናሉ ተብሎ ይጠበቃል። እንደዚሁም የሊቨርፑል አመራር የሆኑትም እነ ሪቻርድ ሂው፣ ማይከል ኤድዋርድስ፣ ጁሊያን ዋርድም ወደ ቦታው አምርተዋል። በተጨማሪም ደግሞ እነ ሞሪኒሆ፣ ዲያጎ ዳሎትም እንደዚሁም ደግሞ የማንቸስተር ሲቲ ተጫዋች የሆነው ሲልቫም ወደ ቦታው አቅንቷልና በዛሬው ዕለት እንግዲህ የቀብር ስነስርዓቱ እንደሚፈጸምም ትናንትና ላይ በወጡ መረጃዎች ይፋ ተደርጓል። የሁለቱም ተጫዋቾች ግብዓተ መሬት ዛሬ የሚደረግ ይሆናል። የዲያጎ ጆታ ህልፈትን አስመልክቶም እንግዲህ ሊቨርፑል እንዳለ መስሪያ ቤቶቹን ዘጋግቷል። እስከ ሰኞ ድረስም አይከፈትም ተብሏል። ከዛ በኋላ ነው እንግዲህ ነገሮች ወደ ቀድሞ ስራቸው የሚጀምሩት። በዚሁ አጋጣሚ እንግዲህ ተጫዋቾቹም ትናንትና ነበረ መሰባሰብ የነበረባቸው ለቅድመ ውድድር ዝግጅት። ነገር ግን በድንገተኛው ህልፈት ምክንያት የተጫዋቾች ወደ ሊቨርፑል የሚመጡበት ቀን ተራዝሟል ተብሏል። መቼ እንደሚሰባሰቡም እንግዲህ እስካሁን ድረስ የተረጋገጠ ነገር የለም። እንደ በፊቱ እቅድ ቢሆን ኖሮ አርብ ዕለት ተገናኝተው ከዛ ከሰኞ ጀምሮ ደግሞ ልምምዳቸውን ይጀምራሉ ተብሎ ነበር ፕላን የወጣለት። ነገር ግን አሁን ላይ ግን postponed ተደርጓል። ቀኑ ግን እስካሁን ድረስ አልታወቀም። በተጨማሪም እንግዲህ July 13 ላይ ከፕሪስተን ኖርዝ ኢንድ ጋር የሚደረገውም የወዳጅነት ጨዋታም እንግዲህ እስካሁን ድረስ ምንም የተወሰነለት ነገር የለም። ይደረጋል አይደረግም የሚለው ነገር እንግዲህ እስካሁን ድረስ አልታወቀም። በዚሁ አካሄድ የሚሄድ ከሆነ ግን ምናልባትም ይህ ጨዋታ ወይ postponed ይደረጋል፣ ካልሆነም ደግሞ ይሰረዛል ተብሎ ነው የሚጠበቀው። እንደዚሁም በተጨማሪም ሊቨርፑሎች እንግዲህ የሁለቱን ወንድማማቾች ህልፈትም ተከትሎ እንግዲህ ዲያጎ ጆታ መታሰቢያ በቅርብ ጊዜያቶች ውስጥ ያደርጋል ተብሎ እየተጠበቀ ይገኛል። በሌላ ዜና ደግሞ ሪፖርት ፖርቹጋል ይዞት በወጣው ዘገባ መሰረት እንግዲህ ሊቨርፑሎች የዲያጎ ጆታ የቀረውን የ2 ዓመት ኮንትራት እንግዲህ ሙሉ ሂሳብ ለቤተሰቦቹ ይከፍላል እየተባለ ይገኛል። የዲያጎ ጆታ እንግዲህ ሳምንታዊ ደሞዙ 140 ሺህ ፓውንድ ነው የነበረውና ይህንን ደሞዝ እንግዲህ ለሚቀጥሉት 2 ዓመታት ለቤተሰቦቹ የሚከፍል ይሆናል። ይህ ብቻ አይደለም። ኮንትራቱ ካበቃም በኋላ እንግዲህ ቤተሰቦቹን እንደዚሁ ሚስት ልጆቹንም መንከባከብ መደገፍ እንደማያቆምም ተነግሯል። ይህ ጥሩ ዜና ነው። ሊቨርፑል ምን ማለት እንደሆነ እንግዲህ የሚያሳይ ነው። ከእግር ኳስም በላይ መሆኑን የሚያሳይ ነው። ቤተሰቦቹን በዚህ ሰዓት እንግዲህ ልንለያቸው አይገባም ብለው ይህንን ድጋፍ ማድረጋቸው በጣም ደስ የሚል ነገር ነው። ከክለቦቻም ሳይሆን እንግዲህ ተጫዋቾችም ይህንን ሲናገሩ ነበረ። እነ ክሪስቲያኖ ሮናልዶ፣ እነ ኮናቴ፣ እነ ቨርጅል ቫንዳይክ፣ እነ ኔቬዝም እንግዲህ ተመሳሳይ ነገርን ሲያንጸባርቁ ነበርና ሙሉ ድጋፍ እንደሚደረግላቸውም ይፋ ተደርጓል። ይህ በእንዲህ እንዳለም እንግዲህ የእንግሊዝ FA ም ለዲያጎ ጆታ መታሰቢያ ለማድረግም እቅድ እያወጣ ይገኛል እየተባለ ነው። እንደ ቢቢሲ ዘገባ ከሆነ እንግዲህ FA ው ለዲያጎ ጆታ መታሰቢያ ዌምብሌ ላይ ዝግጅት ሊያደርግ ነው እየተባለ ይገኛል። እንደሚታወቀው እንግዲህ August 10 ላይ ፕሪሚየር ሊጉ ከመጀመሩ ከ5 ቀን በፊት ሊቨርፑል ከክሪስታል ፓላስ ጋር የሚያደርገው የኮሚኒቲ ሺልድ ጨዋታ አለና በዛ የኮሚኒቲ ሺልድ ጨዋታ ላይ እንግዲህ ለዲያጎ ጆታ መታሰቢያም ለማድረግም አስቧል ነው እየተባለ የሚገኘው።
ነገር ግን ደግሞ መጀመሪያ ከሊቨርፑል ጋር ንግግር ለማድረግ እቅድ አውጥቷል። ሊቨርፑሎች እንግዲህ እንዲፈቅዱለትም ይፈልጋል። ምክንያቱም ሊቨርፑሎችም የራሳቸውን የሆነ መታሰቢያ እንደሚያደርጉ ይታወቃልና ሁሉም ነገር እንግዲህ በሁለቱ ክለቦች ትብብር ነው የሚደረገውና FA ው እንግዲህ ከሊቨርፑል ጋር በቀጣይ ቀናቶች ውስጥ ንግግር አድርጎ ከዛ በኋላ ዝግጅቱን ይጀምራል ነው እየተባለ የሚገኘው። ይህ ነገር እንግዲህ በጣም ጥሩ ዜና ነው። ምክንያቱም እንግዲህ እግር ኳስ ሁልጊዜም ያቀራርበናል። በጣም መጥፎ ዜናን የሰማነውና በእንደዚህ መጥፎ ዜና ጊዜ እንግዲህ ሁላችንም ልንደጋገፍ ያስፈልጋልና ይህንን ነገር ማድረግ፣ መታሰቢያ ማድረግ እንግዲህ ለቤተሰቦቹም ትልቅ መጽናኛም የሚሆናቸው ነው የሚሆነውና ከሊቨርፑል ጋር ንግግር አድርገው እንግዲህ በ August 10 ላይ ሊቨርፑል ከክሪስታል ፓላስ በሚያደርጉት ጨዋታ ላይ እንግዲህ መታሰቢያ ለማድረግ አስበዋል ነው እየተባለ የሚገኘው። እግር ኳስ እንግዲህ ከምንም በላይ እንደሆነ እንግዲህ የሚያስመለክተን ነገር ነው። ባለፉት ቀናቶች ውስጥ እንግዲህ የሊቨርፑል ደጋፊዎች በአንፊልድ ፊት ለፊት ተገኝተው የአበባ ጉንጉን እንደዚህ ባሎኖች፣ ስካርፎችን፣ ማሊያዎችን ሲያስቀምጡ ተመልክተናል። ነገር ግን ደግሞ በዛ ሰዓት እንግዲህ የሊቨርፑል ደጋፊዎች ብቻ አይደሉም፣ የኤቨርተን ደጋፊዎችም ያንን ነገር ሲያደርጉ ተመልክተናል። ማንቸስተርም ደጋፊዎች ያንን ነገር ሲያደርጉ ተመልክተናል። እና እግር ኳስ ከምንም በላይ እንደሆነ እንግዲህ የሚያስመለክተን ነገር ነው። በሜዳ ላይ እንግዲህ በጣም ብዙ ፉክቻዎች አሉ፣ ብዙ ጸቦችም ተፈጥሯል። ነገር ግን ደግሞ እንደዚህ አይነት ነገር በሚያጋጥምበት ሰዓት እንግዲህ ያ ሁላ የሚረሳ ነገር ነው። ምክንያቱም ሰብአዊነት ከምንም በላይ ስለሚቀድም ማለት ነውና ያንን ነገር እንግዲህ አሁን ላይ በደንብ እየተመለከትነው ይገኛል። FA ውም እንግዲህ ያንን ነገር ለማድረግ ነው እንግዲህ አሁን ላይ እቅድ እያወጣ የሚገኘው። ሌላኛው በመጨረሻ የምንመለከተው ደግሞ ኒኮ ዊሊያምስን የተመለከተውን ዘገባ ይሆናል። በዚህ የክረምት የዝውውር መስኮት እንግዲህ በጣም ብዙ ሲወራለት የነበረ ተጫዋች ቢኖር ኒኮ ዊሊያምስ ነው። ከባርሴሎና ጋር እንግዲህ በሰፊው ስሙ ሲያያዝ ነበረ። እንደዚሁም ባርሴሎናዎች በቃል ደረጃም ከኒኮ ዊሊያምስ ጋር ከስምምነት ደርሰዋል ሲባል ነበረ። እንደዚሁም አትሌቲክ ቢልባዎችም እንግዲህ ባርሴሎናዎችንም ከሰዋቸው ነበረ። አቅሙ የላቸውም ይህንን ተጫዋች ለማስፈረም ሲባል ነበርና ትናንትናው እለት ግን በጣም አስደንጋጭ የሚባል ዜና ነው። Breaking የሚባል ዜና ነው። ይህም ዜና ምንድን ነው? አትሌቲክ ቢልባዎች ኒኮ ዊሊያምስን የ10 ዓመት ኮንትራት አስፈርመውታል የሚል ዜና ነው የወጣው። በእርግጥ ትክክለኛው የ8 ዓመት ነው። ነገር ግን ደግሞ 2 ዓመት ቀሪ ኮንትራት ይቀረው ነበርና እዛ ላይ ሲጨመር እንግዲህ ከዚህ በኋላ ለ10 ዓመታት በአትሌቲክ ቢልባኦ የሚያቆየውን ኮንትራት ፈርመዋል ማለት ነው። በጣም የሚያስገርም ነበረ። ባርሴሎናዎች እንግዲህ ይህንን ተጫዋች በማስፈረም ከላሚን ያማል ጋር ለማጣመር ልክ እንደ ስፔን ብሔራዊ ቡድን ያንን የሚያስደንቅ ጥምረት እንግዲህ ለመፍጠር ከፍተኛ ጥረትን ሲያደርጉ ነበረ። ለማስፈረምም ተቃርበው ነበረ። አሁን ላይ ግን ከየት መጣ ሳይባል እንግዲህ አትሌቲክ ቢልባዎች ማስፈረማቸውን ይፋ አድርጓል። በጣም አስገራሚ ዜና ነው። ምክንያቱም እንግዲህ ከ2 ቀን ከ3 ቀን በፊት የአትሌቲክ ቢልባኦ ደጋፊዎች እንግዲህ የኒኮ ዊሊያምስን መኪና ሁላ ሰባብረውት ነበረ። ምክንያቱም እንግዲህ ወደ ባርሴሎና ሊሄድ ነው የሚል ነገሮችን ስንሰማ ማለት ነውና አሁን ላይ ግን ፊርማውን ማኖር ችሏል። በጣም ብዙ ወሬዎች ሲወሩ ነበር። ቅድም እንዳልኳችሁ እንደውም አትሌቲክ ቢልባዎች ወደ ባርሴሎና ከሚሄድ ወደ ባየር ሙኒክ ቢሄድ ይመርጣሉ ሲባል ነበር። አሁን ግን በዛው ቆይታውን ማድረግ ችሏል። አንዳንድ ዘገቦች እንደወጡት ከሆነ እንግዲህ በስተመጨረሻ ልቡ የሚለውን ነገር አዳምጧል ነው እያሉ ነው የሚገኙት። መጀመሪያ ወደ ባርሳ መሄድም ፈልጎ ነበር። ነገር ግን ከዛ በኋላ ከብዙ ንግግሮች በኋላ በዛው መቆየት ችሏል። ከዚህ በፊትም እንግዲህ ሊቨርፑሎች እዚህ ተጫዋች ላይ ፍላጎት አላቸው ሲባል ነበር። ነገር ግን ያን ያህል ገፍተው አልሄዱበትም። በዚህ የክረምት ዝውውር መስኮት በጣም ሲፈልጉት የነበሩት ባየር ሙኒክና ባርሴሎናዎች ናቸው። አሁን በዛው ቆይቷል። የእሱ በአትሌቲክ ቢልባኦ መቆየት እንግዲህ ባርሴሎናዎች ፊታቸውን ወደ ማን ሊያዞሩ ይችላሉ የሚለው ነገር እንግዲህ ጥያቄ ያስነሳል። እንደሚታወቀው ሉዊስ ዲያዝን ማስፈረም እንደሚፈልጉ ከዚህ በፊት በተደጋጋሚ ሲነገር ነበር። ነገር ግን ደግሞ ሊቨርፑል የሚፈልገውን ሂሳብ ባለማቅረባቸው እንደዚሁም ደግሞ ሊቨርፑል አይሸጥም በማለቱ ምክንያት እንግዲህ ያ ዝውውር ሳይሳካ ቀርቷል። ምንጊዜም ግን ማየት ያለብን ምንድነው? ተጫዋቾች ሁሌም ይሸጣሉ፣ የማይሸጥ ተጫዋች የለም። ዋናው ነገር ምንድነው? ትክክለኛውን ሂሳብ ማቅረብ ላይ ነው። ሊቨርፑሎች አሁን ላይ ሉዊስ ዲያዝ አይሸጥም እያሉ ነው የሚገኙት። ነገር ግን ደግሞ ትክክለኛው ሂሳብ ከቀረበላቸው የማይሸጥ ነገር የለም። በእርግጥ የዲያጎ ጆታ ህልፈት በሊቨርፑል የዝውውር መስኮት ላይ እንግዲህ ምን ያህል ተጽዕኖ ይፈጥራል፣ ምን አይነት ተጽዕኖ ይፈጥራል የሚለውን ነገር እንግዲህ እስካሁን ድረስ የምናውቀው ነገር የለም። በቀጣይ ጥቂት ቀናቶች በዚህ ዙሪያ ላይ የምናወራው ነገር ይኖራል። በተለይ ደግሞ የእሱ ህልፈት በተጫዋቾቹ ሳይኮሎጂ ላይ ምን አይነት ተጽዕኖ ይፈጥራል፣ በደጋፊዎች ላይ ምን አይነት ተጽዕኖ ይፈጥራል፣ እንደዚሁም ደግሞ በተጨማሪም ደግሞ በክረምት የዝውውር መስኮት ላይ ምን አይነት ተጽዕኖ ይፈጥራል የሚለውን ነገር እንግዲህ በቀጣይ ጥቂት ቀናቶች ውስጥ ዛሬም ነገም እንግዲህ የምንመለከተው ነገር ይሆናል። ነገር ግን ለባርሴሎና ግን ይህ ነገር ትልቅ ተጽዕኖ ይፈጥራል ተብሎ ነው የሚጠበቀው እና ምናልባትም እንግዲህ ፊታቸውን ወደ ሉዊስ ዲያዝ አዙሮ እንግዲህ ሌላ ሂሳብ ይዘው መጥተው ይህን ተጫዋች ለማስፈረም ጥረት ሊያደርጉ የሚችሉበት chance አለ እየተባለ ይገኛል። እንግዲህ በቀጣይ ባርሴሎናዎች ምን አይነት ውሳኔ ይወስናሉ የሚለውን ነገር እንግዲህ አብረን የምንመለከተው ይሆናል ማለት ነው። ለአሁን እዚህ ላይ አበቃው። እኔ በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቻው።